ጤና ይስጥልን ውድ ተከታታዮቻችን፣ የኢቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩም። የኦሮሚያ ክልል መንግስት በተለያዩ ፈተናዎች ውስጥ ሆኖ ህብረተሰቡን ተጠቃሚ ያደረጉ ስራዎች መስራቱን የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ገለጹ። ርዕሰ መስተዳደሩ ይህን የገለጹት ዛሬ በተጀመረው የጨፌ ኦሮሚያ አንደኛ ዓመት ሶስተኛ መደበኛ ጉባኤ ላይ ባቀረቡት ሪፖርት ነው። በአዲስ አበባ በተጠናቀቀው በጀት ዓመት ከ576 በላይ ፕሮጀክቶች ተጠናቀው ለህዝብ አገልግሎት መዋላቸውን የከተማ አስተዳደር አስታወቀም። በዚህም በከተማና በክፍለ ከተማ በጀት 276 የውሃ፣ የመንገድና ሌሎች ትላልቅ ፕሮጀክቶች ተገንብተው ተጠናቀዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ ጌጃ በመባል በሚታወቀው ሰፈር ሰባተኛውን የተስፋ ብርሃን ምገባ ማዕከል ጨምሮ ሌሎች ሰው ተኮር ፕሮጀክቶችን መርቀዋል። ከተመረቁት ሰው ተኮር ፕሮጀክቶች መካከል ከ3 እስከ 5 ሺህ ዜጎችን በየዕለቱ መመገብ የሚችለውን የከተማዋ ትልቁ የተስፋ ብርሃን ምገባ ማዕከል አንዱ እንደሆነ ከንቲባዋ ገልጸዋል። በኢትዮጵያ የህንድ ባለሀብቶች እያፈሰሱት ያለው መዋዕለ ንዋይ መጠን 5 ቢሊዮን ዶላር መድረሱን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናገሩ። ሚኒስትሩ ይህን የተናገሩት በ17ኛው ህንድ አፍሪካ የንግድ ትብብር ስብሰባ ላይ በመገኘት በኒው ደልሂ ባደረጉት ንግግር ነው። አዲስ የሲሚንቶ ግብይትና ስርጭት መመሪያ ማዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። መመሪያው ከሰኔ 20 ቀን 2014 ጀምሮ መጽደቁን፣ ነገር ግን ለተጠቃሚዎች፣ ለፋብሪካዎች፣ ለባለድርሻ አካላት በደብዳቤ አስደግፈው ያሰራጩት ከሐምሌ 5 2014 ጀምሮ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ቁም ነገር እውነቱ በተለይ ለኢቢሲ ሳይበር ሚዲያ ገልጸዋል። በአዲስ አበባ የካ ክፍለ ከተማ ወረዳ 11 ልዩ ቦታው ኮተቤ መስጊድ ፊት ለፊት በሚገኝ የግለሰብ ቤት ውስጥ በህገወጥ መንገድ የተከማቸ ከ13 ሺህ በላይ የአሜሪካ ዶላር ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀም። የገንዘቡ ምንጭና ለምን በህገወጥ መንገድ ማስቀመጥ እንዳስፈለገ ምርመራ እያደረገ መሆኑን ያስታወቀው ፖሊስ፣ የውጭ ሀገራት ገንዘብን ሳያስመዘግቡ ከአንድ ወር በላይ መያዝ የህግ ተጠያቂነትን የሚያስከትል በመሆኑ ማስመዝገብ ወይም በህጋዊ መንገድ መመንዘር እንደሚገባም አሳስቧል። የዕለቱ አበይት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።